ሰላም ሰላም፣ እንዴት ናችሁ? ናሆም ነኝ። ሁሉ ሰላም ነው። ዛሬ እንግዲህ በአዲስ ትምህርት መጥቻለሁ። ዛሬ thumbnail ኡ ላይ እንዳያችሁት ኮምፒውተራችንን ፈጣን የሚያደርጉ ዘጠኝ ዘዴዎች በሚል ርዕስ ነው ዛሬ ማስተምራችሁ። ኮምፒውተራችሁ እየተንቀራፈፈ አስቸግሯችኋል። የሆነ ነገር ላይ stuck እያደረገ አስቸግሯችኋል። እንግዲያውስ ይህንን ዘጠኝ መፍትሄዎች ተጠቀሙ። በእርግጠኝነት immediately ይስተካከልላችኋል ማለት ነው። እንግዲህ በጣም ቀለል ቀለል ያሉ ዘጠኝ መንገዶች ናቸው። እናንተም እስከ ቪዲዮ ፍጻሜ ድረስ መከታተል ነው። ለዚህ ቻናል አዲስ የሆናችሁ ልጆች ቻናላችንን like፣ share፣ subscribe ያድርጉ። እንግዲህ የዚህ ቻናል ቤተሰብ ወይም ደግሞ የዚህ ቻናል አባል የሆናችሁ ደግሞ ቪዲዮውን like እና share ብቻ በማድረግ አብሮነታችሁን አሳዩን። እንግዲህ የመጀመሪያው መፍትሄ ምንድን ነው? አንደኛ ትላልቅ መጠን ያላቸውን ፎቶዎች አለመጠቀም ወይም ደግሞ wallpaper ወይ wallpaper ኦች አሉ፣ wallpaper ኦች አለመጠቀም ነው first ኡ። እንግዲህ በጣም ብዛት አይተን አንዳንድ ሰዎች በጣም size ኣቸው high የሆኑ wallpaper ወይም screen ላይ ይህን ነገር በደንብ ያደርጉታል። ይህን ነገር ባንጠቀም አንደኛ busy እንዳይሆንብን ሊረዱን ከሚችሉ ዘጠኝ ነጥቦች ውስጥ አንደኛው ይሄ ነው። ትላልቅ መጠን ያላቸውን ፎቶዎች wallpaper አለመጠቀም፣ ይሄ መጀመሪያው ነው። ሁለተኛው ደግሞ ሁሌም ኮምፒውተሩ ከፍቶ ሳይጨርስ application ለመክፈት ሆነ ለመነካካት መሞከር፣ ይሄ በቃ መጠበቅ አለብን። እንግዲህ hard disk run አድርጎ ሁሉ ነገር system run አድርጎ ራሱ active ከሆነልን በኋላ ብንጠቀመው more በጣም best ነው። ኮምፒውተርን busy እንትን አያደርግብንም ማለት ነው። እና ይሄን ነገር ብንሞክረው በጣም best ነው። ቶሎ ብለን እንደከፈተ ሁሉ ነገር ድብልቅልቁን ማውጣት ለኮምፒውተራችንም ጤንነት ጥሩ አይደለም። እንግዲህ ኮምፒውተራችን ፍጥነት ለመጨመር የምንጠቀመው ሶስተኛው መንገድ application ከዘጋ በኋላ desktop ኡ refresh ማድረግ፣ ይህም RAM memory ነፃ ያደርጋል ማለት ነው። ግልጽ ነው። Application ከዘጋ በኋላ desktop ኡ refresh ማድረግ RAM ኡን እንግዲህ RAM ኡን memory ውን ነፃ እንዲያደርግልን ነው። አራተኛው መንገድ ጓደኞቼ የማንጠቀምበት ሶፍትዌር ካለ ከኮምፒውተራችን ላይ uninstall ማድረግ ነው ወይም መሰረዝ መደለት ነው። እንግዲህ እነዚህም ሶፍትዌሮች run ያደርጋሉ background፣ እነዚህ ነገሮች ማቆም ወይም ከተቻለ uninstall ማድረግ ነው። በጣም ምርጥ መንገድ ነው። ይሄም በአምስተኛ ላይ ያስኩላችሁ desktop ላይ፣ እንግዲህ desktop ላይ ፋይል ባናስቀምጥ ወይም ደግሞ ፊት ለፊት ላይ size ከፍ ከፍ ያለ size ያላቸውን ነገሮች ባናስቀምጥ ይመከራል። አንዳንዴ ሰዎች በጣም ከፍ ያለ 5 GB፣ 2 3 GB file desktop ላይ፣ ይሄ ራሱ አንድ busy እንዲሆን ነው የሚያደርገው። እንግዲህ ከቻልን local disk ኣችን ላይ ማስቀመጥ ነው። Free የሆነ space ያለው local disk ኣችን ላይ ብናስቀምጥ የተመረጠ ነው። በጣም best ነው ማለት ነው። እንግዲህ shortcut ኦችንም በዛው መቀነስ፣ አለማብዛት። በቃ የሆነ አንዳንድ ሰውማ የሆነ ጀብዱ ነው የሚመስለው shortcut መደርደር፣ የሆነ ጢም አድርጎ ምናምን እስከ አፍንጫው፣ ይሄ አያስፈልግም። በቃ የምንጠቀመው shortcut ኦች ብቻ በጣም ለእኛ አስፈላጊ የሆኑትን ብናስቀምጥ የተወሰነ ነው። እንግዲህ የተወሰነውን ብናስቀምጥ በጣም የተመረጠና best መንገድ ነው ጓደኞቼ። እንግዲህ ስድስተኛው ላይ ነን። ስድስተኛው ላይ ነን። ኮምፒውተሩ ሲከፍት በራሳቸው የሚከፍቱ ለምሳሌ Skype፣ more ደግሞ uTorrent፣ ብቻ የሆኑ የሆኑ application ኖች ሊመጡ ይችላሉ። Disable ማድረግ ነው። እንግዲህ startup ላይ ገብተን በ task manager ም መግባት እንችላለን። Startup ላይ ገብተን እነዚህን application ኖች disable ማድረግ ነው። Because እነሱ ራሱ አንድ process run ስለሚያደርጉ በጣም ችግርን ይፈጥሩብናል ማለት ነው። እንግዲህ ይህን ነገር መሞከር ነው። ስድስተኛውን አይተናል። ሰባተኛ ላይ እንግዲህ ጓደኞቼ recycle bin ሁሌም ባዶ ማድረግ ነው።
በቃ የሆነ file delete ስናደርገው ብንችል እንደውም delete ስናደርግ shift plus delete ማድረግ ነው። Recycle bin ውስጥ ራሱ እንዳይቀመጥ ማለት ነው። Recycle bin በጣም እሱም busy ያደርጋል። ይህንን ነገር refresh ማድረግ አለብን፣ በየጊዜው መከታተል አለብን። እንደውም ኮምፒውተራችን delete ስናደርግ ቀጥታ በተለመደው መንገድ ማለት delete ማለት ሳይሆን shift plus delete፣ በቃ recycle bin ውስጥ እንዳይቀመጥ አድርገን ብንደልተው በጣም የተመረጠ ነው፣ best ም ነው። ስምንተኛ hard disk ኡ ሁለት partition እንግዲህ መፍጠር ነው። አንዳንዴ በ C ብቻ 500 ይዘን ቁጭ ማለት ጥሩ አይደለም። እንግዲህ partition ሁለት መክፈት ሁለተኛ መፍጠር ነው። ሁለተኛ partition መፍጠር ነው። እንደተመቻችሁ size ኡ በጣም ከሆነ ሶስትም አራትም አርጉት፣ እንደተመቻችሁ ማድረግ ትችላላችሁ። እንግዲህ ጓደኞቼ ዘጠነኛና የመጨረሻው ብዬ የያዝኩላችሁ ብዙ ሶፍትዌሮችን በአንዴ አለመክፈት። በቃ ይሄ ግልጽ ነው። እዚህ ጋር አንዴ ሞባይል መስሪያ ሶፍትዌር መጫኛ ከፍተን፣ እዚህ ጋር game ከፍተን፣ እዚህ ጋር browser ኣችንን ከፍተን፣ ኢንተርኔት ከፍተን አንድ ላይ ደርድረን ነው። ይሄ ራሱ ኮምፒውተሩን በጣም እንደውም ከ busy አልፎ በእርግጠኝነት ያጀዝብብናል በአማርኛ፣ እና ይህን ነገር አለማድረግ ነው። እንግዲህ ብዙ ሶፍትዌሮቹን አንዴ አለመደራደር የሆነ ጀግንነት የሚመስላችሁ ሰዎች አሉ። እንግዲህ ይህን ነገርም መቀነስ መቻል አለብን። እነዚህን ነገሮች ካደረግን በጣም አሪፍ የሆነ እንግዲህ best የምንለው እንትን ውስጥ እንደርሳለን። 10ኛ ልጨምርላችሁ። እንግዲህ 10ኛውን ምንድን ነው? ዲስካችን ላይ በመሄድ properties ላይ በመግባት clear ማድረግ ነው። Disk clear ማድረግ ነው። ብዛት እነዚህ የ recycle bin ም ሆኖ ብቻ temporary ፋይሎች አሉ። እነዛን delete አድርገን ማውጣት ነው። በዚህም ወይም በጣም active ይሆንልናል ኮምፒውተራችን። ጓደኞቼ እንግዲህ አሁን የነገርኳችሁን ነጥቦች በመጠቀም ኮምፒውተራችን busy እንዳይሆንብን ለምንፈልገው ስራ ኮምፒውተራችን እንዲፈጥንልን ማድረግ እንችላለን። እነዚህ መንገዶች እንግዲህ ዘጠኙንም ተጠቀሙ፣ ውጤታማ ነው የምትሆኑት። እንግዲህ ትምህርቱ የተመቻችሁ like በማድረግ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። እንግዲህ ለእኛም ይጠቅመናል፣ ራሳችንን እንድናይ እንዲጠቅመናል። More ደግሞ ሌላ እንዲሰራላችሁ የምትፈልጉት ስራ ካለም comment ላይ ጻፉ። Like፣ share፣ subscribe ኣችሁ አይለየን። አብሬያችሁ የነበርኩት ናሁም ነበርኩኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ቻው።